ሰላም ቅዱሳን፣ በተለያየ ዓለም ላይ የምትገኙ የኬፋ ሚደቅሳ official YouTube account ን እንደገና ደግሞ ፌስቡክን የተለያዩ social media ዎችን የምትጠቀሙ በአጠቃላይ፣ እንደገና ደግሞ personally በአካል ደግሞ በያላችሁበት ሀገር መጥቼ ያገለገልኳችሁ በአጠቃላይ በእነዚህ ዓመታት በአገልግሎት የተጠቀማችሁ በአጠቃላይ የጌታ ጸጋና ሰላም ለሁላችሁ ይሁን ማለት እወዳለሁኝ። ዛሬ በዚህ ማለዳ ወደ እናንተ የመጣሁት ሁለት ሀሳብ ይዤ ነው። ያው እዚህ profile ላይ እንደምትመለከቱት ሁለት ነገር ጽፌያለሁ። አንድ ምስጋና የሚል ጽፌያለሁ። ሁለተኛ ደግሞ ይቅርታ የሚል ጽሁፍ ጽፌያለሁ። በመጀመሪያ በ social media አጠቃቀም በእነዚህ አመታቶች ምናልባት ለረዥም ዓመት ነው የተጠቀምኩት። እንግዲህ በተቻለ መጠን መልካም ነገር ማድረግ ሞክራለሁ። Sometimes ደግሞ ምናልባት miss ያደረኳቸው ነገሮች ይኖራሉ፣ አውቃለሁኝ። ብዙ ከመናገር ምናልባት ኃጢአት ስለማይጠፋ፣ ሁል ጊዜ ስህተት ስለማይጠፋ የተሳሳትኩባቸው ነገሮች ይኖራሉ። At same time ደግሞ መልካም ነገሮችንም ደግሞ ለማስተላለፍ በእነዚህ ሚዲያዎች ላይ ሙከራ አድርጌያለሁ። ስለዛ ሁሉ እንግዲህ ያው ሰው በዕለት ዕለት ከጊዜ ወደ ጊዜ እየተማረ ይሄዳል። እግዚአብሔር አምላክ እናንተንም ደግሞ በትዕግስት በውስጥ መስመርም መልካም ነገር ስታይ መልካም ነገር ነው፣ ይሄኛውን ደግሞ እንደዚህ ብታደርገው የሚል የተለያየ ምክሮችን ከእናንተ ከእያንዳንዳችሁ አገኛለሁ እና ሁላችሁንም ከልቤ ላመሰግናችሁ እፈልጋለሁ። ዛሬ ግን ወደፊታችሁ የቀረብኩት የደስታ ስሜት በጣም ውስጤ እንዳለ እንድትረዱኝ በጣም በትልቅ ደስታና በምስጋና መንፈስ አንደኛው ለእናንተ መጥቻለሁ። ሁለተኛ ደግሞ official ይቅርታም ለመጠየቅም አንዳንድ ነገሮችን clear ትንሽ ላደርግላችሁ እፈልጋለሁ። እንደምታውቁት ለረዥም ዓመታቶች መዝሙሮችን በተለያየ social media ዎች ላይ ትሰማላችሁ የኔ መዝሙሮች። Personally ግን የኔ መዝሙሮች በእኔ social media ላይ አንዳቸውም አልነበሩም። እንደምታውቁት ያው ሰዎች ሲባረኩ ለእናንተ እንዲደርስ share ያደርጉታል። አንዳንዶች ደግሞ ያው ለቢዝነስ በራሳቸው platform ላይ ያስቀምጡታል። ለመጀመሪያ ጊዜ በእነዚህ ሁሉ ዓመታት ለመጀመሪያ ጊዜ በኬፋ ሚደቅሳ official የራሴ መዝሙር የማስቀመጥ እድል እንዲኖረኝ ካደረጉ ሰዎች መካከል ላመሰግናቸው ስማቸውን መጥራት የማልፈልግ፣ ያው ስማቸውም እንዲጠራ የማይፈልጉ ሰዎች አሉ። በፋይናንስ ከጎኔ የቆሙ፣ በሚያስፈልገኝ ነገር ይሄንን ፕሮግራም ግንቦት 30 ላይ በሚሊኒየም የተደረገው ፕሮግራም ትልቅ ገንዘብ ነው ወጪ የተደረገበት። ለዛ ግን እያንዳንዳቸው ነገር ደግሞ እዚህ ነገር ላይ በጣም involve ያደረጉ ያገዙኝ ባለሀብቶች ነበሩ። ግን ስማቸው እንዲጠራ የማይፈልጉ at same time ደግሞ ማላቃቸውም ጭምር ናቸው። አብዛኛዎቹን አላቃቸውም። አብዛኛዎቹን ፊት ለፊት እነዚህ ያላገኘኋቸው ሰዎች ናቸው። ለምንድን ነው ይሄን ያደረጉት? በእነዚህ ዓመታቶች ምናልባት በመዝሙሬም ሲባረኩ ስለነበረ ይሄ ፕሮግራም እንዲደረግ ትልቅ እገዛ አድርገውልኛል። ይህን ፕሮግራም ለማድረግ ስንነሳ እኔ ቀላል ነበር የመሰለኝ። ሚሊኒየም ፕሮግራም ማዘጋጀት የኮንሰርት የማዘጋጀት ልምድ የለኝም። ከሙዚቀኞች ጋር የመግባባት ልምድ የለኝም። ምክንያቱም በጣም professional ናቸው። አሁን ያሉትን ሙዚቀኞች ስትመለከቷቸው በጣም professional ናቸው። እነሱን ካልተከተላችሁ በጣም ከባድ ነው። ስለዚህ ትዕግስታቸውን በጣም በዚህ አጋጣሚ ላደንቅ እፈልጋለሁ። መዝሙሮችን እንዳጠና አብሮኝ በመቆም especially መዝሙሮችን በማስጠናት ያዕቆብ እሸቴ ዘማሪው ዘማሪ ያዕቆብን በጣም ማመስገን እፈልጋለሁኝ። ሙዚቀኞች እነዛ የምታያቸው ወደ 10 ምናምን ሙዚቀኞች በአጠቃላይ ትልቅ patient ነበራቸው። እኛ እንደለመድነው ያው መዝሙር ላይ መተን መድረክ ላይ ቆሞ መዘመር ነው። ግን ከዛ የዘለለ ነገር ግን ጥበብ ያስፈልግ ነበረ፣ እውቀት ያስፈልገኝ ነበረ። ያን ነገር በትዕግስት አግዘውኛል። እያንዳንዱ ነገር ደግሞ ወጪ ነበረው። በጣም ብዙ cost የሚያደርጉ፣ በጣም ብዙ ገንዘብ የሚወጣበት ነበረ። እነዚህ stress ኦች ሳላስበው እኔ ላይ ነው የወደቁት። ስለዚህ በዛ ሰዓት ላይ ምንድን ነው ያደረግነው? እነዚህ team ኡ በአጠቃላይ ተባብሮ ከኤልቤዝት ፕሮግራም በማዘጋጀት አብረን የምንሰራው ያን ነገር ሙከራ አደረግን። ሰዎችን communicate ለማድረግ support እንዲያደርጉን አውቃቸዋለሁ ብዬ የምገምታቸውን ሰዎችም እኔም የማላቃቸው እነሱም በራሳቸው አቅጣጫ የሞከርነው አለ። ግን ያ ሁሉ አልተሳካም። በምን አቅጣጫ ተፈጸመ? የማናቃቸው ሰዎች መጥተው support አደረጉን። እኔም የማላቃቸው ሰዎች በጣም ለረዥም ዘመን ሳላያቸው ከ10 ምናምን ዓመት በፊት የነበሩ ሰዎች ምን ላይ ነው ያለው መተን እናግዝ በሚል Even ለምስጋና መልሼ ያላገኘኋቸው። በጣም የሚገርመው ኮንሰርቱ ካለቀ በኋላ አንዳንዶቹን thank you፣ የላካችሁልኝ ገንዘብ፣ ያገዛችሁኝ፣ እንደዚህ ያደረጋችሁትን ላመሰግናችሁ እፈልጋለሁ ብዬ even አላገኟቸውም መልሼ። Because ሰዎቹ I think ከእግዚአብሔር ዘንድ ብቻ እንደ መልአክ ለእኔ የተላኩ ነበሩ። Specially ልነግራችሁ የምፈልገው ነገር ምንድን ነው? የቀኑ ቀን ቅዳሜ ለታ ኮንሰርቱ ሊደረግ የቀኑ ቀን እስከ 2 ሚሊዮን ብር ዕዳ ነበረብን። ያ ቀን ማለት እኔ ምናልባት ሚሊኒየም አዳራሽም አልሄድኩኝም። እስከ ቀኑ 8 ሰዓት ምናምን ሚሊኒየም አዳራሽ ኬፋ አልነበረም። ምክንያቱም ዕዳ ስለነበረበት ፕሮግራሙ ይደረጋል የሚል ማንም ሰው ግምት አልነበረውም። እኔም አልነበረኝም ግምት። እንደ መልአክ ሰዎች ናቸው ድንገት የተከሰቱት። የሚከፈል የ sound system፣ light፣ የ production ካሜራ ምን ምን ይሄ ሁሉ አልተከፈለም። So ስለዚህ በዛ ቀን ላይ መጥተው ሰዎቹ የሚከፈለውን ክፍያ ተከፍሎ አይዞ በቃ ፕሮግራሙ ይደረጋል ተብሎ 8 ሰዓት ነው ወደ stage የሄድኩት ማለት ነው። ያ ማለት ምናልባት ዝም ብላችሁ ስታስቡ፣ በእኔ ቦታ ሆናችሁ ስትመለከቱ ያለውን stress ዝም ብላችሁ አስቡ። ለምንድን ነው እንደዛ ይሄ ነገር እግዚአብሔር እጅ እንዳለበት ያወቅኩት? የሚያስፈልገው ነገር ሁሉ ተከፈለ፣ ready ሆነ። 9 ሰዓት ተኩል ነው። 10 ሰዓት ላይ እኔ መድረክ ላይ ለመቆም በቃሁኝ ማለት ነው። እንግዲህ ምናልባት ቪዲዮዎች ተቆራርጦ እናንተ ጋር መጥተዋል። Thank you ማለት እፈልጋለሁ። በዚህ አይነት ውጥረት ውስጥ ድንገት የተከሰታችሁ ሰዎች፣ ስማችሁን እንዳላነሳም ደግሞ ያዘዛችሁኝ ሰዎች በጣም ላመሰግናችሁ እፈልጋለሁ። ኬፋ አይዞ፣ መዝሙሮቹ መቅረብ ነበረባቸው፣ አይዞ ብላችሁ አብራችሁን ቆማችሁ ይሄ ፕሮግራም የተሳካ እንዲሆን 14 መዝሙሮችን ቆሜ እንዳገለግል ዛሬ ሚዲያ ላይ አምስት አይታችኋል። እንግዲህ for the first time ሁሉ ይስማ የሚለው መዝሙር 60,000 ሰው አይቶታል አሁን በ6 ቀን ውስጥ። እና ለመጀመሪያ ጊዜ ነው በ social media ላይ ይሄን ቁጥር ማይቸው አላውቅም እኔ። የኔ መዝሙርም ታይቶ አያውቅም። ሁሉ ይስማ የሚባለው በዚህ ፍጥነት ታይቶ አያውቅም። ስለዚህ ዩቲዩብ ላይ በፍጥነት እያያችሁ ያላችሁ ሰዎች አላችሁ። እንግዲህ በ6 ቀን የሚያሳየኝ ወደ 61 ሺህ ሰው አይቶታል ይላልና so መዝሙሮቹን ዛሬ ስትባረኩ ስታዩ እናንተ ገንዘብ ያወጣችሁ ሰዎች፣ እናንተ በጸሎት ከኔ ጋር የነበራችሁ፣ እናንተ ደውላችሁ አይዞ ያላችሁኝ ዛሬ እንደምትደሰቱ ተስፋ አደርጋለሁ። Mistake ምንድን ነው? ምንድን ይቅርታ መጠየቅ የምትፈልገው ካላችሁኝ ደግሞ በዛ ሰዓት ላይ እኔ ሚሊኒየም አዳራሽ አልመጣሁኝም። እስከ 7 ሰዓት 8 ሰዓት ድረስ sound system አልተከፈተም፣ መዝሙር አልተከፈተም። Because of አልተከፈለም፣ የተከፈለ ገንዘብ ስላልነበረ in million ስላልተከፈለው። ስለዚህ ሰዎቹም ገንዘባቸውን መቀበል ነበረባቸው። ትክክል ናቸው አለመክፈታቸው። Even ዘግተው የመውጣት ፕላን ነበራቸው። ስለዚህ በዚህ አይነት አጣብቂኝ ውስጥ በዛ ሰዓት ላይ አንዳንድ ቲክቶከሮች፣ አንዳንድ social media የሚጠቀሙ ሰዎች መጥተው ባዶውን ጉባኤ፣ ዝም ያለውን ጉባኤ፣ ሰው የሌለበትን አዳራሽ ለመቅረጽ ሞክረው ከዛ ኬፋ የት ነው ያለው እንዴ፣ እንደዚያ ፕሮግራም አዘጋጅቷል ነበር እያሉ ያው የቀለዱብኝ ምናምን ይለቁ ነበረ። So እሱን ራሱ እኔ አላየሁትም። ያየሁት ፕሮግራሙ አልፎ ሰኞ ነው ያየሁት ቪዲዮዎቹን ራሱ። Anyways ምንድነው happen ያደረገው? እሱ ብቻ ሳይሆን ደግሞ እንደነገርኳችሁ እነ ትልቅ አገልጋዮች ነበሩ። እነ ፓስተር ጌቱ በጣም የማከብረው ሰው ለእኔ ፕሮግራም ብሎ በጣም ተጨናንቆ ከአዋሳ ድረስ ተነስቶ መጥቶ የህይወት ብርሃን ፓስተር ጌቱ ሁለት ፕሮግራም ተደርቦበት even ያገለግለው እና ሰዎች የዳኑበት ፕሮግራም ነበረ። ሰዎች የተባረኩበት ፕሮግራም ነበረ። አንዳንድ ሰዎች ደግሞ just walk out ሲያደርጉ የወጡ በዛ አዝኜ ነበረ እና የመሰለኝ ነገሮች የተበላሻሹ መስሎ ነበረ። ለምንስ ደግሞ እንዲበላሽብኝ ፈለጉ? ለምንድን ነው እንደዛስ መቅረጽና መልቀቅ የፈለጉት የሚል ትንሽ የልብ ሀዘን ነበረብኝ። ያን መዋጥ ነበረብህ። አዎ ወጥቼ አልተሳካላችሁም፣ እንዳሰባችሁት አልሆነም፣ ትክክል አይደለም ያደረጋችሁብኝ ማለትም አልነበረብኝም። ትክክል ነበሩ። በቃ እነሱም በራሳቸው ትክክል ናቸው። ዋናው ነገሩ ግን በእንደዚህ አይነት ሁኔታ በተሳካ ፕሮግራም እኔ ወጥቼ ቅሬታ የማቅረቤ ትክክል አይደለም። ስለዚህ ፋይናንስ ማድረግ ያልቻሉ ሰዎችንም እግዚአብሔር ይባርካቸው ብዬ ነው ማልፈው። ምክንያቱም ስላልቻሉ እንጂ በእርግጠኝነት የኔ ፕሮግራም እንዲበላሽ ፈልገው አይደለም promise የገቡትን ያላደረጉት፣ በቃ ስላልቻሉ ነው። ስለዚህ በዛ ነው የምረዳችሁ። በጣም ነው የምወዳችሁ። Especially ፕሮግራሙ አልፎ ሰኞ ለታ በጣም ብዙ ነገሩን አንድ የሚያስመርቅ ባለሀብት even ረስቶታል፣ support አደርጋለሁ ማለቱ ረስቶ ጠርቶኝ ፕሮግራሙ ላይ ተገኝቻለሁ እኔ። ስለዚህ ምናልባት በዛ ሰዓት ላይ ያንን ቪዲዮ አይታችሁ even ቪዲዮም ራሱ 30 ደቂቃ ቁጭ ብዬ የምስጋና ስናገር ነበር፣ thank you ስል ነበረ። ያ ነገር አለም ተቆርጦ የተለቀቀው። ያው እንግዲህ እንዲበላሽብኝ ለምን እንደፈለጋችሁ አላቅም፣ አልተሳካላችሁም የሚለውን እሷን part ቆርጦ አውጥተው የብዙዎቻችሁን ልብ እንዳሳዘኑ አስታውሳለሁኝ። እና so ስለዚህ ያዘናችሁብኝ ካላችሁ እናንተ ቪዲዮንም የሰራችሁትም እናንተንም ይቅርታ ጠይቃለሁኝ። የተሳካውን ጥሩ የሆነውን ፕሮግራም ለምን እሱን ብቻ ላይ focus አላደረግክም፣ መናገር አልነበረብም ያላችሁት 100% ትክክል ነበራችሁ ማለት ነው። ስለዚህ ምንድን ነው የሆነው ነገር ካላችሁኝ በ social media ዎቼ ላይ የሌሉ የኔ መዝሙሮች በአጠቃላይ አሁን ቀሪዎቹ ደግሞ by next week ዘጠኝ መዝሙሮችን ደግሞ ወደ እናንተ እንለቃለን። አሁን ስድስቱ አምስቱ በ social media በኬፋ ሚደቅሳ Official ላይ እየታዩ ነው። ሰዎች እየተባረኩበት ነው። አንዳንዶች በእንባ በለቅሶ ነው እየሰማን ያለ ነው እያላችሁ comment የምጽፉ ሰዎችንም እናንተንም አይቻለሁ። አመሰግናለሁ። በእነዚህ ዓመታቶች እናንተን በማገልገሌ፣ የእግዚአብሔርን ቤት በማገልገሌ ትልቅ እድለኛ ነኝ። ስለዚህ በ social media አጠቃቀም ችግር ምክንያት ምናልባት በንግግር በእኔ ያዘናችሁ ሰዎች ሁላችሁንም ይቅርታ ማለት እፈልጋለሁ። በፍጹም ትህትና ይህን እንጠይቃቸዋለን። ከዛ በተረፈ ግን thank you so much። በህይወቴ ደግሜ የማላደርገውን አንድ ትልቅ ፕሮግራም እንዳደርግ አብራችሁኝ የቆማችሁ አሁንም ደግሜ መናገር እፈልጋለሁ። Thank you so much። እንደተበታተኑ የኔ እንደሆኑ የማይታወቁ ቀላል አልነበረም። እነ ቅዱስ እግዚአብሔር አንዱ ላይ በጣም ብዙ መዝሙሮች young generation even አብዛኛዎቹ ያንተ ነው ወይ የሚል ጥያቄዎችን ሁሉ ይጠይቁ ነበር። ስለዚህ መዝሙሮቹን በእኔ ሚዲያ ላይ መቀመጣቸው ለእኔ ትልቅ ክብር ነው። እንደ legacy ነው የሚቀመጥልኝ። So ስለዚህ በጣም ላመሰግናችሁ እወዳለሁ። በጣም ነው ማከብራችሁ። እግዚአብሔር ዘመናችሁን ይባርክ። በነገር ሁሉ ተከናወኑ፣ ይሳካላችሁ። ይቅርታዬን ደግሞ ስለተቀበላችሁ፣ ምስጋናዬንም ስለተቀበላችሁ፣ ስማችሁን ያልጠቀስኩት መልካም ያደረጋችሁ ሰዎች በአጠቃላይ ያው እናንተም privately ስላደረጋችሁት የእናንተንም ስም አልጠቀስኩም። ግን generally እግዚአብሔር በሚያውቀው በእግዚአብሔር ፊት ዋጋችሁ ትልቅ ነው። አመሰግናለሁ። ወዳችኋለሁ። ይሄን መልእክቴን እባካችሁ ልክ ያንን ክፉ ነገር ሰዎች spread እንዳደረጉት በ social media ላይ እንድታስተላልፉልኝ፣ ሰው ሁሉ ጋር እንዲደርስልኝ ምስጋናዬን እንደገና ደግሞ ያዘኑ ሰዎችንም ይቅርታዬን አድርሱልኝ። በጣም ነው የምወዳችሁ። አሁን ኬፋ ሚደቅሳ Official የሚለው የ YouTube account ላይ እየተለቀቀ ያለው መዝሙሮች እንድትሰሙ አሁንም አበረታታችኋለሁ። Share አድርጉት። እግዚአብሔርንና እናንተን በማገልገሌ ትልቅ ክብር ይሰማኛል። ደግሞም እድለኛ ነኝ። መልካም ሁሉ ይሁንላችሁ።